እግዚአብሔር ዓለምን በዚህ መንገድ ወዷል። እሱ አንድ ልጁን ሰጠ። ማንም በሱ የሚያምን ደግሞ አይጠፋም፣ ግን የዘላለም ሕይወት አለው። ከየት እንደምጀምር አላቅም። ብዙ ጥያቄዎች አሉኝ። መጀመሪያ እንቀመጥ። ኦ እሺ።
Of course.
ይህን ስለ ይቅርታ፣ ብዙ ተአምር እናደርጋለን የሚሉ ሰባኪዎች ብዙ ሕዝብ ሰብስበው ተሳክቶላቸዋል። እና እነሱ የሚያምር ድምፅ አላቸው። እኔው ራሴ ላለፉት ጊዜያቶች ሰምቻቸዋለሁ። ስለዚህ አንተ ታውቃለህ። ነገር ግን ማንንም አላየሁም paralyzed የሆነውን ተነስና ተራመድ የሚል። እናም ደግሞ ሆኗል። ስለዚህ አንተ ድምዳሜ ምንድን ነው? አምናለሁ እያስመሰልክ እንዳልሆነ አይደለም።
Of course.
ማንም ሰው ይሄን ሊያደርግ አይችልም እግዚአብሔር ከእሱ ጋር ካልሆነ በቀር፣ ከላይ ካልመጣ በቀር ከእግዚአብሔር። ስለዚህ በምኩራብ የሚሰበከውን ታምናለህ ማለት ነው። ለዚህ ነው እዚህ ያለ ነው እዚህ ሰዓት።
Of course.
ሌላስ ምን ልታሳየን ነው የመጣኸው? መንግስት ገዢዎቻችንም የፈሩት ነገር ይሄ ነው።
Of course.
ይህ አይነት አይደለም። እና ምን የማያየው መንግስት ነው። እንደገና ካልተወለደ፣ እንደገና ካልተወለደ። አዎ።
Of course.
ማለት አዲስ ፍጡር ከአሕዛብ ወደ አይሁድ መምጣት አይደለም፣ አይደለም። ስለዛ አይደለም የምናገረው። ምንድን ነው እንደገና መወለድ? እናትህ ማህፀን ግባ እንደማትለኝ ተስፋ አደርጋለሁ። ምክንያቱም ያ ችግር ይሆንብኛል። እኔ እንደገና ወደ እናቴ ማህፀን መግባት አልችልም። እሷ ሞታለች። እውነት እልሃለሁ ሰው በውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት አይወርስም። ከስጋ የተወለደ ስጋ ነው እና ደግሞ ከመንፈስ የተወለደ መንፈስ ነው።
Of course.
ይሄ ነው እንደገና መወለድ ያለበት። እንዴት ነው ይሄ የሚሆነው? እስራኤል አስተማሪ ይሄን አያውቅም። እየሞከርኩኝ ነው። አውቃለሁ፣ አውቃለሁ። ይሰማሃል?
Of course.
ምን ይሰማሃል? ንፋስ? እንዴት አወቅክ ንፋስ እንደሆነ? ምክንያቱም ይሰማኛል፣ ድምፁንም እሰማዋለሁ። ከየት እንደመጣ ታውቃለህ? አላቅም። የት እንደሚሄድስ? ያ ነው ከመንፈስ መወለድ ማለት። መንፈስ ለአንተ ምስጢር በሆነ መንገድ ሊሰራ ይችላል እና መንፈስን አታየውም እና ተጽዕኖውን ላታውቀው ትችላለህ።
Of course.
እኔ በሕግ አዋቂዎች ቃል ጭንቅላቴ ተሞልቷል። እናም እነሱ ደስ የማያሰኙ ቃላቶች ናቸው። አዎ፣ ሌላ ነገር አልጠብቅም ከነሱ። የማውቀውን ያየሁትን እናገራለሁ። ከማንም የሃይማኖት መሪ አልተቀበልኩትም። በጣም ከባድ ነው ለመቀበል።
Of course.
የምድራዊ ነገር ነግሬያችሁ ካልተቀበላችሁ እና አታምኑም። ሰማያዊውንማ እንዴት ነግራችኋለሁ? ቃልህን እኮ አምናለሁ። ከዚህ በኋላ ምናልባትም ብዙ የመናገር እድል ላይኖር ይችላል ብዬ ስለፈራው ነው። ከመናገር በላይ ላደርግ ነው የመጣሁት ኒቆዲሞስ። ተአምራት? አዎ። ነገር ግን ከዛም በላይ ታስታውሳለህ? የእስራኤል ልጆች በእግዚአብሔርና በሙሴ ላይ በፔራን ምድረ በዳ እንዳጉረመረሙ። አዎ፣ ወደ ግብፅ መመለስ ፈለጉ፣ ኃጢአትንም ሰሩ። ከዛ እግዚአብሔርም እባብን ላከባቸው፣ እባብም ተነደፉ እና ብዙዎች ሞቱ።
Of course.
ግን እግዚአብሔር መንገድን አዘጋጀ እንዲድኑ። ሙሴ የነሐሱን እባብ ወደ ላይ ከፍ አደረገ። እነሱም እንዲድኑ እንዲያዩት ብቻ ነበር የሚጠበቅባቸው። እንዲሁ የሰው ልጅ ወደ ላይ ከፍ ይላል። ማንም በሱ ቢያምን የዘላለም ሕይወት ይኖረዋል።
የእኛ ሕዝብ እንደ እባብ እየነደፈው አይደለም እየሞተ ያለው፣ በሐዘንና በጭንቀት እንጂ። ይቅርታ አድርግልኝ። እኔ ከሮማውያን ነፃ ላውጣችሁ የመጣሁት እና ከምን? ከኃጢአት፣ ከመንፈሳዊ ሞት።
Of course.
እግዚአብሔር ዓለምን በዚህ መንገድ ወደዋል። አንድ ልጁን ሰጠ። ማንም በሱ የሚያምን አይጠፋም፣ ነገር ግን የዘላለም ሕይወት አለው።
Of course.
ስለዚህ ይሄ ነገር ከሮም ጋር ምንም አያገናኘውም። ሁሉም ኃጢአት እግዚአብሔር ልጁን የላከው ዓለምን ሊኮንን ሳይሆን ሊያድነው ነው እንጂ ለራሱ። ሙሴ እባቡን እንደሰቀለላቸው ማንም በሱ ቢያምን አይፈረድበትም። ነገር ግን በሱ ያላመነ አሁን ተፈርዶበታል።
Of course.
እንዲህ ነገር ሰምተህ እኔ ሌት እና ማርያም ያን ቀን እና ለሚስቴ ነገርኳትና ከሰው አቅም በላይ እንደሆነ ገባኝ።
Of course.
እግዚአብሔር ብቻ ነው ሊያድናት የሚችለው። እና አየኋት ድና።
Of course.
እና ይሄው አለ ፈዋሹ። እኔ በህይወቴ ይህን ቀን ባላይ ምን ይሆን ነበር?
Of course.
ተከተለኝ
Of course.
እና ብዙ ታያለህ። አንተን ልከተል፣ ተማሪዎችን ተቀላቀል። በ2 ቀን ውስጥ ቅፍርናሆም እንለቃለን። ወደዚህ ዓለም የማመጣውን መንግስቴን ተመልከት።
Of course.
ግን አልችል። በምኩራቡ ስልጣን አለ፣ እናም ቤተሰብ አለ። በእድሜም እየገፋ ነው።
Of course.
እረዳሃለሁ፣ ግን ጥሪዬ አሁንም ክፍት ነው። የምን ጥሪ ነው? ጥሪ ስትል የበረሃ ህይወት ለመኖር እና ሁሉ ለመተው?
Of course.
በትክክል ብዙ የምታዋቸው ነገሮች አሉ። ነገር ግን የምታገኘው ነገር በጣም የላቀ ነው እና ቀላል ነገር ነው የጠየቅኩት። ይሄ እንደገና መወለድ የሚባል ነገር አይመስለኝም። ምናልባት ሚስጥር ለተማሩ ሰዎች ብዙ ቀላል እንዳልሆነ አውቃለሁ። አስብበት። ጊዜህን ውሰድና በአምስተኛው ቀን ጠዋት እንወጣለን። እዛም በምሽቱም ወደዛው እንሻገራለን።
Is this?
እውነት የእግዚአብሔር መንግስት እየመጣች ነው?
Is this?
ልብህ ምን ይልሃል? የእኔ ልብ በፍርሃትና በአድናቆት ትውጣለች እና መገረም።
Is this?
ቅዱስ ምድር ላይ እንደቆምኩ ብቻ ነው ልትነግረኝ የቻልከው። እና ቅዱስ ጣራ እኛ ጋር ትመጣለህ ብዬ ተስፋ አደርጋለሁ። ኒቆዲሞስ።
You don't have to do that.
ምን እያደረግክ ነው?
You don't have to do that.
ልጁን እየሳምኩ በአንተ መንገድ ብሄድ ብዙ ዋጋ ከፍላለሁ። የተባረኩ ናቸው በእሱ መጠጊያ የሚኖሩ።